ስላሴ ቲዩብ።
እኔ አንድ body ላይ የተገጣጠምን፣ በአንድ አካላት ላይ የተያያዝን ነን። አላህም እንደኔው የተያያዘ ወይንስ የተበተነ የሚል ጥያቄ ነው የጠየኩ። እጁ ከአካላቶቹ ከሌሎቹ አካላቶቹ ጋር የተገጣጠመ ነው ወይንስ እጁ ከሌሎች አካላቶች ጋር የማይገናኝ፣ ያልተያያዘ፣ ለየብቻ እዛ እዛ ቁጭ ቁጭ ያለ ነው? ዝሮ
የተያያዘ ነው። አንድ ነው። አላህ አንድ ነው። በቃ።
ተስማማው፣ ተስማማው። በቃ ስለዚህ ምን ብለናል? አላህ አንድ ነው። ስለዚህ አላህ ምንድን ነው? እሱ ሁለት አይን አለው፣ ሁለት እግር ያለው፣ አምስት ጣቶች ያሉት፣ ሁለት እጆች ያሉት፣ ሁለት ጆሮች ያሉት የተሰበሰቡና አንድነት ከሆኑ፣ look፣ አንድነት የተያያዙ ከሆኑ ተስማማው። ስለዚህ አላህ ምንድን ነው ማለት ነው? ከፍጡራን at least የሚመስልበት ቁጥር አለው፣ ሊቆጠር የሚችል ነው። Thank you። ሊቆጠር የሚችል ግዙፍ አካል ያለው ነው ማለት ነው። ስለዚህ አይኑ ከማያ ውጭ ምንም አገልግሎት ማይሰጥ፣ እግሩ ከመሄጃ ውጭ ማያ ማይሆን፣ ስለዚህ አካላት አሉት። እነኛ አካላቶች የተገጣጠሙ ናቸው። ተስማማን። የተለያዩ የራሳቸውን የቻሉ function አላቸው አካላቶቹ። ተስማማን። Okay፣ አሁን ወደ ቅርቢቱ ሰማይ ሲመጣ አይኑ ነው የሚመጣው፣ እግሩ ነው የሚመጣው?
ምንድን ነው የምገነጣጥለው? አላህ ሱብሓነሁ ወተዓላ ይወርዳል የተባለን አላህ ይወርዳል። ወርዶም ደግሞ የሚጠይቀው ራሱ ነው። ራሱ ነው የሚጠይቀን እኛን።
ስለዚህ
ማን ነው የሚጠይቀኝ የሚሰጠው?
ስለዚህ እያልከኝ ያለኸው ሁሉም ይወርዳል ካልከኝ እግሩም ይወርዳል፣ እጁም ይወርዳል፣ ፊቱም ይወርዳል፣ ጆሮውም ይወርዳል፣ ባቱም ይወርዳል ማለት ነው። ቅርቢቱ ሰማይ።
ግልጽ ነው። ግልጽ ነው። ግልጽ ነው።
ይወርዳል ነው አይወርድም? ግልጽ ነው ስትል
ይወርዳል አይወርድም? አይወርድም የሚል ቃል
Okay፣ እናመሰግናለን። Look፣ ምን አለኝ ቅድም? አላህ ከአርሽ በላይ ሲሆን ከሌሊቱ አንድ ሶስተኛ ላይ እዛ ብቻ ይሆናል ያለህ ማን ነው? እዛም አለ ብሎ የነበረ የተገጣጠመ ነው ብሎ መጣልኝ። አሁን የተገጣጠመ ከሆነ እጁ፣ እግሩ፣ ባቱ፣ everything አካላቶቹ እታች ቅርቢቱ ሰማይ ይመጣል አለኝ። አርሽ ላይ የሚቀር አካል አለ? የለም። አርሽ ላይ የሚቀር አካል አለ? የለም። ሁሉም ምን ይሆናሉ ስላለኝ እታይ ቅርቢቱ ሰማይ ላይ ይወርዳሉ አለኝ ማለት ነው።
አላህ ሱብሓነሁ ወተዓላ ይወርዳል ብሎናል። እናምንበታለን፣ እንሰራዋለን። 9 ሰዓት ተነስተን አላህን ሱብሓነሁ ወተዓላ እንምራለን። ለምን? ስለ ረሱል ዓለይሂ ሰላቱ ሰላም ስለነገሩን። ማን ይወርዳል? አላህ ሱብሓነሁ ወተዓላ ይወርዳል ብሎናል። ምኑ ነው የሚወርደው? መላኢካዎች ነው? እውቀቱ ነው? አይደለም። አላህ ሱብሓነሁ ወተዓላ ራሱ ይወርዳል ብሎናል።
ስለዚህ ከሌሊቱ አንድ ሶስተኛ ላይ አካላቶቹ የተገጣጠሙ ነው የተበተኑ ዝሩ አይደለም፣ አንድ ነው ብሎናል። ስለዚህ ያ በዛ
እዛ አትግባ፣ በቃ ነገርኩህ እኮ።
ተስማማው እኮ፣ አንተን ነው እያጸደቅኩ ያለሁት። ስለዚህ ከሌሊቱ አንድ ሶስተኛ ላይ ግን ቅርቢቱ ሰማይ ይወርዳል። በዛ ሰዓት ከአርሽ በላይ ይኖራል አብዱ?
ማን አላህ?
እታች በወረደበት ሰዓት ላይ ከአርሽ በላይ ይኖራል አላህ በዛቱ?
እውቀቱ አለ።
እኔ ዛቱን ነው የጠየኩህ፣ አካሉን ነው የጠየኩህ።
እየነገርኩህ እኮ ነው። ወርዷላ፣ እውቀቱ አለ። ዓለም አጠቃላይ ያካትታል አላህ።
ስለዚህ አላህ ምንድነው ቦታ ይለቃል ማለት ነው። ከሌሊቱ ሁሌም አንድ ሶስተኛ ላይ 9 ሰዓት ላይ ቦታ ይለቃል። ልክ እናንተ walk እንደምታደርጉ ከቤታችሁ ወጥታችሁ አላህም ከሌሊቱ አንድ ሶስተኛ ላይ ሁሌም ከሌሊቱ 8 ሰዓት በኋላ ጎህ እስከሚቀድ አካባቢ ይለዋል አንዳንዱ፣ እስከ ለ3 ሰዓት ያህል ምናምን ኢትዮጵያ ላይ ይመጣል። ኢትዮጵያ ብቻ አይደለም፣ ኬንያም፣ አሜሪካም፣ ካናዳም፣ ዱባይም ከሌሊቱ ከ8 ሰዓት በኋላ ሁሌም ወደ ታች ይወርዳል። ስለዚህ ቆይ ስለዚህ በዛ ሰዓት ቆይ፣ ሁሌም ምን ይሆናል?
ገብቶኛል። ልታቀርብልኝ ነው።
ስለዚህ ማለት ነው አላህ ተመላላሽ ይሆናል ማለት ነው። ወዴት? ወደ ቅርቢቱ አካል የሚመጣና ወደ ፍጥረት ውስጥ የሚገባ ይሆናል ማለት ነው። So ይሄንን ካልን ዘንዳ አላህ ከአርሽ በላይ ነው የሚለው argument ራሱ ውድቅ ይሆናል ማለት ነው። ምክንያቱም አብዛኛውን ጊዜ የሚያሳልፈው አላህ የት ነው? ቅርቢቱ ሰማይ ነው። ወደ 2 ሰዓት በትንሹ 2 ሰዓት አለ። Look፣ እንዴት ቆንጆ።
እንዴት?
በዓለማችን እኮ ልሰጥህ እኮ ነው።
እንዴት?
የዓለም ሰዓት አቆጣጠር፣ የሀገራት ሰዓት አቆጣጠር በጣም ይለያያል። በጣም ብዙ ልዩነት አለ። ስለዚህ አንድ ሀገር ላይ በትንሹ 2 ሰዓት ያህል ይቆያል። Look፣ 2 ሰዓት ያህል ይቆያል። 24 ሰዓት ነው ያለው አንድ ቀን። ከ24 ሰዓቱ አንዱ ሀገር ላይ ብቻ ስንት ሰዓት ይቆያል? 2 ሰዓት ይቆያል። 10 ሀገር እንኳን ቢሄድ ስንት ሰዓት ፈጀበት ማለት ነው? 20 ሰዓት። 20 ሰዓት ይሆናል ከአርሽ ስር ማለት ነው። እንደው በሀገራችን በዓለም ላይ look፣ ብዙ አይደለም ያልኩ፣ ወደ 290 ምናምን በላይ ሀገራት አሉ። ከዛ ውስጥ አብዛኞቹ የሚቀራረብ ሰዓት ስላላቸው እሱን እንተወውና 10 ሀገራት ሰዓታቸው የተለያየ ነው ብንል፣ አላህ እነሱ ጋር ሁለት ሁለት ሰዓት ያህል ቆየ ብንል 20 ሰዓት ያህል ከአርሽ በታች ነው።
ስላሴ ቲዩብ።
አንድ ነገር ገባ ሲባል ገቢው ካስገቢው ያንሳል አይደለ?
ማለት እንዴት?
አንተ ወደ ቤት ገባ ስትባል ለምሳሌ ቤቱ ከአንተ ግዙፍ ነው። አንተ ውስጥ ቤት ሊገባባ አይችልም። አንተ ግን ወደ ቤት ውስጥ ልገባ ትችላለህ።
Yes.
ስለዚህ አላህ ወደ ቅርቢቱ ሰማይ ገባ ሲባል ስለዚህ አላህ በዛቱ ከሰማይ ያንሳል ማለት ነው።
ምንም ለአንተ ያልተቀበልከውን ነገር ወላ በአንተ ጭንቅላት ያልተቀበልከው ነገር፣ የከበደህን ነገር አላህ ሱብሓነሁ ወተዓላ አያረገውም ብለህ ማሰብ የለብህም። አላህ ሱብሓነሁ ወተዓላ ፈጣሪ ነው አይደለም። አንተ ሰማዩ ራሱ ለአላህ ሱብሓነሁ ወተዓላ የሚገዛ ፍጡር ነው። ስለዚህ ፍጡሩን አላህ ሱብሓነሁ ወተዓላ የፈለገውን ማድረግ ይችላልና የፈለገውን አድርጎ ይወርዳል። በምን ሁኔታ ይወርዳል? መሰላል አድርጎ ነው በምን አልተነገረንም። እንደሚወርድ ግን አላህ ሱብሓነሁ ወተዓላ ራሱ ለረሱል ዓለይሂ ሰላቱ ሰላም ነግሮናል፣ እንቀበለዋለን። እንደሚወርድ አላህ ሱብሓነሁ ወተዓላ ነግሮናል። ስለዚህ ሲወርድስ ይሰፋለታል ወይ ደግሞ ይጨማደዳል አናቅም።
አንድ ጥያቄ ልጠይቃችሁ፣ አንደኛችሁ ብቻ ትመልሳላችሁ። ማይካችሁን ከፍታችሁ ከአንዳችሁ በላይ እንዳታወሩ፣ በየተራ ትቀጥላላችሁ ማለት ነው። Okay፣ እስልምና የነቢያት አስተምሮ ነው ብለህ ታምናለህ አብዱ? ከአንተ ልቀጥል።
በጣም።
Mic እ
በትክክል።
አንዳችሁ አንዳችሁ mute አድርጉ። አብዱ ዑመር mute አድርግ አንዴ። ከ124 ሺህ መልእክተኛና ነቢያት ከተላኩት ከሙሐመድ ውጪ አላህ ከሌሊቱ 9 ሰዓት ወይም ደግሞ የሌሊቱ አንድ ሶስተኛ ክፍል ሲቀር ከአርሹ ላይ ይወርዳል ወደ ቅርቢቱ ሰማይ ያለ አንድ ነቢይ ስጠኝ ከሙሐመድ ውጪ።
እያንዳንዱ ነቢይ ህግጋት በእያንዳንዱ ነቢይ ተመሳሳይ ነው ያለህ ማን ነው?
Okay፣ ስለዚህ ሙሐመድ ይዞት የመጣው ትምህርት የነቢያቶችን አይደለም ማለት ነው። በእነ ሙሳ ጊዜ የነበረው አላህ ከሌሊቱ 9 ሰዓት ይወርዳል ወይስ አይወርድም ነበር?
ስለሱ አልተነገረንም። እኛ አሁን ነው የተነገረን በቁርአን።
በጣም ጥሩ። በኢሳ ጊዜ የነበረው አላህ ከሌሊቱ 9 ሰዓት ይወርድ ነበር አይወርድም ነበር?
ስለሱ አልተነገረንም እያልኩህ እኮ ነው። እኛ እኮ በእኛ በ Last Testament ላይ ቁርአን ላይ የመጣላቸው ነብይ ነው የነገሩ።
በኢብራሂም ጊዜ፣ በአደም ጊዜ የነበረው አላህ ከሌሊቱ 9 ሰዓት እንደሚወርድ አደም አያውቅም፣ ኢብራሂም አያውቅም፣ ያዕቆብ አያውቅም፣ ይስሐቅ አያውቅም። ከዛ በኋላ ያሉት ነቢያቶች እንዳለ እስከ ሙሐመድ ጊዜ የነበሩት ነቢያቶች በሙሉ አላህ ከሌሊቱ 9 ሰዓት እንደሚወርድ አያውቁም። ስለዚህ እስልምና የነቢያት ሃይማኖት ነው፣ የነቢያት አስተምሮ ነው የሚለው ተረት ተረት ነው ማለት ነው የሚሆነው። Thank you፣ ጨርሻለሁ። የማበሻ ሙሐመድ የሚናገረው ሙተሸብሄ ነው ወይስ ግልጽ ነው?
ማን የምታወራኝ? ሌላ ርዕስ እንምረጥ እንጂ ስለዚህ ጉዳይ ከእናንተ ጋር እንዳወራ እምነቴ አይፈቅድልኝም። ያለ ፍላጎት እያስገባኝ ያለው
እሺ።
ያለ ፍላጎት ወዴት እየሄድክ እንደሆነ ስለማውቀው ነው። እፎይ፣ ወዴት እየሄድክ እንደሆነ ስለማውቀው።
No፣ ደጋግመህ እያደረክ ያለው ምንድነው? እሱ የእንትን የማድረግ ሙተሻቢ የሚለው no፣ ሙተሻቢ የሚለው ለቁርአን የተነገረ ቃል ነው።
ወዴት እየሄድክ እንደሆነ
ለሐዲስ ደግሞ ግልጽ ተብሎ ነው የተነገረው። ለሐዲስ ነብዩ በግልጽ ተናጋሪ ነው። እኔ አይ ግልጽ አይደለም ካልከኝ still እስማማለህና ነብይ ያልታዘዘውን ሲናገር ነበረ የሚል argument እንሰራ ያደርገናል። ስለዚህ ነብይህን ቀጣፊ ታደርገዋለህ። ግልጽ ተናጋሪ ነው የተባለው ውሸት ነው። ግልጽ ያልሆኑ ነገሮችን no፣ ግልጽ የሆኑ ሙተሸቢ ማለት ግልጽ ያልሆኑ ነው። ሐዲስ ላይ ደግሞ ግልጽ ነው ይላል። እይ አንተ ባልከኝ እኮ ነው። ሙተሸቢ ማለት ግልጽ ያልሆኑ አይደለ? አይደለ?
ብዙ ትርጓሜ ያለው ብያለሁ። ብዙ ትርጉምን የሚሰጥ።
ቅድም ብለኸኛል። ግልጽ ያልሆኑም አሉ፣ ግልጽ ያልሆኑም ብለኸኛል። ስለዚህ ብዙ ትርጉም አሉ። Which is ሰዎች
እንደዛ ብዬ ከሆነ ራሱ ከኔ ነው ስህተት የሚሆነው እንጂ ከመላሴ ታውቃለህ እንጂ ግልጽ ያልሆነ ማለት ለተራው ሰው ብዙ ትርጓሜ ሊሰጡ የሚችሉ ነው።
ቆይ እስቲ ሙታሸቢ ከሆነ ለምንድን ነው አንተ የምታብራራው? ሙታሸቢ ማለት እኮ
እኔ ሙተሸቢህን አላብራራም ለእናንተ ማለት ነው።
ማንም ማብራራት
ለምሳሌ ከወንድሞቼ ጋር አውሩ ካልከኝ ላወራ እችላለሁ፣ በቤታችን ማለት ነው። ለምሳሌ ከወንድሞቼ
ቁርአን ሱራ 3 ላይ አንዴ ስማኝ፣ ሱራ 3 ላይ እውቀት ያላቸው ሰዎች ያውቃሉም አይልም። አላህ ብቻ ነው የሚያውቀው ነው የሚለው። አንተ ከየት አምጥተህ ነው እውቀት ያላቸው ሰዎች ያውቃሉ?
አላህ ብቻ ነው የሚያውቀው አይደለም የሚለው እዛ ቦታ ላይ። አላህና ወራሲኹነ ማለት ወራሲኹነ አይልም።
አያውቅም። አማርኛው ላይ አይልም አይልም።
ምናልባት እናንተ ያተማችሁ ከሆነ አላውቅም። እኛ ግን አንጠቀምም።
የሚለው አላህ ብቻ ነው ትችቱን የሚያውቀው።
ነገር እኛ በአማርኛ
ከዛ በኋላ ያውቃል ሌሎች ያውቃሉ የሚል አልተጻፈም። እኔ እስከ
Translate አድርገው አረበኛውን በአማርኛ በራስህ ጎግል ላይ ግባና ማለት ነው።
ራሳችሁ የተረጎማችሁት አለ አይደል እንዴ?
No, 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 no፣ ማን እንደተረጎመው እኔ ላውቅልህ አልችልም። እሱን ማለት ነው። አማርኛ ሲጀምር ነው ትርጉም ቁርአን የለም።
አማርኛ ራሳችሁ
ላንብብልህ እኔ።
እኛ ነን የተረጎምነው። ቆይ ይኸው እስቲ ክርስቲያን ይክፈል።
ላንብብልህ።
ምን እንደሆነ ታውቃለህ?
አማርኛ ታሳየኝ።
ይኸውልህ አንዴ
አማርኛ ታሳየኝ። አማርኛ እኔ በአማርኛ ማምን አይደለሁም። በአማርኛ ትርጉም አላምንም ሲጀመር።
አይ በቃ እኛ የምናነበው አማርኛው ነው፣ ግን እናንተ አማርኛው ላይ ሌላ ሰዎች እውቀት ያላቸው ሰዎች ያውቃሉ አልተባለም። ሙታሸቢህ ከሆነ ዝም ነው ያለው። አላህ ብቻ ነው ትችቱ የሚያውቀው። እስቲ የቱ ጋር
በቃ ምንድን ነው የሚለው? አላህ
እስኪ አረበኛውን
አላህ ብቻ እንጂ ሌላ
አረበኛው ላይ ግባ። እሺ ጋር አረበኛውን አሳየኝ እስኪ።
በቃ አማርኛው ልክ አይደለም።
አረበኛውን አሳየኝ ከላይ ነው ያልኩህ። አማርኛ እያነበብኩ አይደለም። ሳብ አድርገው።
ወንድማችን አንደኛ ሙተሸብሂ የሚሰራው ለቁርአን ብቻ ነው። ለምን ሙሐመድ በሐዲስ ላይ ግልጽ አስፈራሪ ግልጽ ተናጋሪ ነው ብሏል። እሺ አይደለም የምትል ከሆነ ሙሐመድ እኔ የምናገረው ሙተሸቢህ ነው ያለበትን አንድ ማስረጃ ስጠኝ። እኔ ደግሞ እኔ የምናገረው ግልጽ ነው ያለበትን እሰጥሃለሁ።
ሰጥቻለሁ። ለእፎይ ሰጥቼዋለሁ።
ክፈት። የትኛውን ሐዲስ ሙሐመድ?
ሰጥቼዋለሁ
እኮ የትኛው ምንድን ነው?
መጀመሪያ እኛ የምንመራው በአራት ነገር ነው ብያለሁ አይደለም? ከነዛ መካከል አንዱ ቂያስ ነው። ስለዚህ አንድ ነገር ሲወርድ قياسا على ذلك በዛ ነገር ላይ depend ሆነን ይሄ ነገር ከሆነ
እሺ ማስረጃ ስጠኝ፣ ማስረጃ ስጠኝ። Let me challenge you፣ ማስረጃ ስጠኝ። በቂያስ ተመራበት የሚል ቁርአን ላይ ማስረጃ ስጠኝ።
በቂያስ ተመራበት ከቁርአን?
Yeah። ቁርአንህ የሚለው በሙሐመድ እና በአላህ እንድትመራ እንጂ በቅያስ ተመራ ወይንም በኢጅማ ተመራ የሚል የለም።
መሐመድ እኔ የምናገረው ግልጽ ነው ብሏል። የማበሻ ደግሞ አይ ሙሐመድ ሙተሸቢህ የሆነ ግልጽ ያልሆነ ነገርም ይናገራል አለ። ሙሐመድ ደግሞ ሳሂህ አልቡኻሪ ሐዲስ 106 ላይ እኔ ያላልኩትን እኔ ላይ intentionally አውቆ የቀጠፈ ጀሃነም ይገባል ይላል።
Yeah፣ ስለዚህ ከሁለት አንዱ ቀጣፊ ነው የሚሆኑት። በመሐመድ ላይ ቀጥፈዋል፣ ወይንም አላህ ነው የሚወርደው ያሉ ቀጥፈዋል፣ ወይንም አላህ አይደለም የሚወርደው መልአክ ነው የሚወርደው ያሉ ቀጥፈዋል። ከሁለት አንዱ ብቻ በመሐመድ ላይ ቀጥፈዋል ማለት ነው።
No፣ አሁን የምልህ በዚህ ጉዳይ ላይ ከእናንተ ጋር የምናወራበት ጉዳይ አይደለም። የውስጥ ይሄ የኛ እርስ በርስ የምናወራበት ጉዳይ ነው። ይሄ ገባህ አይደለም? እኛም የምናወራበት ጉዳይ ላይ ሳይሆን ይሄ
Doctrine ን ስለ አምላክ ለመናገር ቀንሰህ ለከሌና በውስጥ እና በውጭ የምትሉት አለ ማለት ነው። የምትደብቁት የምቆነጥሩት
ስለ
ስላሴ ቲዩብ